አይ አሪፍ ቤታይ፣ ስታገቢ ደግሞ በቤተክርስቲያን ማግባት ያለብሽ።
ለኔ ይሆናል እንዴ?
ለምን አይሆንም?
አይ እግዚአብሔር የሚያገቡ እኮ ሰዎች በእግዚአብሔር በጣም የተመረጡና የተባረኩ ሰዎች ናቸው። ከቤቱ የማይጠፉ ቤቱ ደጃፉ ላይ የሚቀመጡ ናቸው። እነሱ ናቸው በሰርግ እግዚአብሔር ጋር የሚያገቡት። እኔ እንዴት ነው የማገባው?
ቤታዬ፣ ሰዎች በሰርግ በቤተክርስቲያን ውስጥ ተጋቡ ማለት በትዳራቸው እግዚአብሔርን አስቀደሙ ማለት እንጂ ቅዱስና ጻድቅ ሆኑ ማለት አይደለም። Plus ደግሞ አንድ መርሳት የሌለብሽ ነገር ቤታ፣ ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው አንቺንም እኛንም ሁላችንንም እንዲሁ ስለወደደን ወደዚህ ምድር መጥቷል። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን ተቀብሏል። በቀራንዮ መስቀል ላይ ተሰቅሎ፣ okay፣ ሊቀ ካህናችን ኢየሱስ ማለት ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም አስታርቆታል ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪው ከመንፈስ ቅዱስ ጋር። እና ይህ ጌታ እጅግ በጣም ይናፍቃል የአንቺ ወደ መቅደስ መምጣት ቤታይ። እና ክርስቶስን ብታስደስችው እንጂ እንደው ክርስቶስን ደግሞ በሰዎች በተቻለ ይቅርታ፣ ሰዎች በንስሐ ሕይወት ተመላልሰው ወደ መቅደሱ ቀርበው ቅዱስ ክቡር ደሙን ተቀብለው በመኖራቸው በትዳራቸው እግዚአብሔርን ያስቀድማሉ እንጂ ጻድቅ ይሆናሉ ማለት አይደለም። ብዙ ጊዜ ሰው እንደዛ አድርጎ ነው የሚረዳው። እና ቤታዬ እንደው በቤተክርስቲያን መግባት ያለብሽ አንቺ ካባውን ለብሰሽ ነጠላሽን ለብሰሽ እየተዘመረ ምን እየተባለ
እኔ ሁል ጊዜ የማስበው በቃ
መልእክተኛውን እናመሰግናለን።
ኃጢአተኛ ነኝ ብዬ ስለማስብ ብዙ ስህተትን፣ ብዙ ኃጢአትን፣ ብዙ እግዚአብሔር የሚያሳዝን ነገሮች ስለሰራው አይገባኝም ብዬ ስለማምን ነው። በዛ ነው። እና ደግሞ ሁሉ ጊዜ ማስበው በቃ እንደዛ ያለ አይደለ እንደዛ መጀመሪያ እንዳልኩ ነው። እና አሁን አውቄያለሁ።
አንድ የመጽሐፍ ቅዱስ ክፍል ላንብብልሽ። ጴጥሮስ በአንድ ወቅት ላይ ልክ እንዳንቺ ተናግሮ ነበረ። መጽሐፍ ቅዱስ ላውጣና ላንብብልሽ።
እሺ።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ከቁጥር 5 ጀምሮ ላንብብልሽ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱንም እግር ያጥብና በታጠቀበትም ማበሻ ጨርቅ ያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገው አንተ አሁን አታውቅም፣ በኋላ ግን ታስታውሳለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ማንም ክርስቶስም ማለት ነው። ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰ። የዚህ ጊዜ ጴጥሮስ ጌታ ሆይ እጄንና ራሴን ደግሞ ሁለንተናዬን እንጂ እግሬን ብቻ አይደለም ይላል። ምንሽ ፈልጌ ነው መሰለሽ ቤታ የመጽሐፍ ቅዱስ ክፍል ያነበብኩት። አሁን በእርግጥ የተናገርሻቸው ንግግሮች ክርስቶስን ከመውደድሽ ክርስቶስን ከማክበርሽ የተነሳ እኔ ኃጢአተኛ ነኝ የሚለውን ሐሳብ ተናገርሽው እንጂ እንደው ከድፍረትም አይደለም፣ ራስን ዝቅ ከማድረግ አንጻር የተናገርሽው። ነገር ግን በአንድ ወቅት ጴጥሮስ ልክ እንደዚህ ብሎ ነበር። ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ማበሻ ጨርቁን ወስዶ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና ነው እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እኔ ካላጠብኩ አትጠራም አለው። እኔ ካላጠብኩ አትጠራም፣ እድል ፈንታ የለህም ሲለው ቅዱስ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ቤታዬ እርግጥ ነው ኃጢአተኞች ነው። ለምሳሌ እንደው በኃጢአት ልኬት ቢኖረው በእርግጠኝነት ከአንቺ ይልቅ በዚህ platform ላይ የምናገለግል ቤተክርስቲያን የምናገለግል አገልጋዮች በአጠቃላይ ኃጢአተኞች ነው። ለምን? ቃሉን እያወቅን ትእዛዙን እያወቅን ብዙ ጊዜ ስለምንጥስ የአምላካችን የክርስቶስን ቃል እያንዳንዱ ለምንድን ነው ዘካርያስ በመልአኩ አንደበት እስከዚያው ድረስ ዲዳ ሆነህ ትኖራለህ የተባለ? በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ ብስራተ መልአክ ቅዱስ ገብርኤል ወደ ካህኑ ዘካርያስ ተላከ እና ወደ ዘካርያስ ተላከና እግዚአብሔር ልመናህን ሰምቷል፣ በእርጅና ወራት ልጅ ታገኛለህ አለ። ልጅ ታገኛለህ ሲለው ካህኑ ዘካርያስ እኔ እኮ አረጋዊ ነኝ፣ ባለቤቴ ኤልሳቤጥም ደግሞ የመውለጃ ጊዜ አልፏልና ይሄ እንዴት ሊሆን ይችላል ሲለው መልአኩ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ለምን እንዳለው ታውቃላችሁ ተወዳጆች? ምክንያቱም ዘካርያስ ካህን ነው። አብርሃም በእርጅና ወራት ይስሐቅን እንደወለደ ለምዕመናን የሚያስተምር ካህን ነው። አያችሁ፣ በቤተ መቅደሱ የሚያገለግል ካህን ነው። የእግዚአብሔርን ኃይል እያወቀ ነው የተጠራጠረው። ከእናንተ ከምዕመናን የበለጠ ኃጢአተኞቹ በደለኞቹ እኛ ነን። አየሽ ቢታይ ከአንቺ የበለጥኩት ኃጢአተኛ፣ ከአንቺ የበለጥኩት ዘማሪ፣ ከአንቺ የበለጥኩት በደለኛ እኔ ሆኜ ሳለ ክርስቶስ ግን በምሕረቱ ከልሎ ነውሬን በቸርነቱ ሸፍኖ፣ እሺ፣ ይቅር ባይ የሆነው ጌታ በምለብሰው ነጭ ነጠላ የትናንት ኃጢአቴን በአጠቃላይ አስረስቶ በመቅደሱ በክብር ያቆመኝ። ክርስቶስ ከኔ የሚፈልገው አንድ ነገር ምንድነው? መልካም የሆነ ጸጸት ብቻ ነው፣ ለንስሐ የሚንደረደር ማለት ነው። እሱ የሚፈልገው ሰዎች እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ በቤተክርስቲያን ላይ አይጠበቅብኝም ብለው እንዲሄዱ ሳይሆን okay ክርስቶስን በድለነዋል፣ ስለኛ ነው ስጋውን የቆረሰው፣ ስለኛ ነው ደሙን ያፈሰሰው። ስለዚህ ሁለንተናዬን ክርስቶስ ይጠበውና ዳግም ወደ መቅደሱ ገብቼ ስጋውን ልብላ ደሙን ልጠጣ የሚል ነው። እና ቤታዬ አንቺ ስለ ትህትና ነው አሁን እኔ እንዴት ለዛ አገባለሁ ያልሽው፣ ግን ከአንቺ የበለጠ የሚገባ ሰው የለም ለዛ ቦታ። ምክንያቱም ለኛ ለሁላችን ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው። መልካም ጸጸትና መጥፎ ጸጸት አለ። ቤታዬ እኔና አንቺ እኛ ኃጢአተኛ ነን ብለን ከቤተክርስቲያን የምንርቅ ከሆነ ይህ መጥፎ ጸጸት ነው። እኛ በደለኞች ነን ብለን ከቤተክርስቲያን የምንርቅ ከሆነ ይህ መጥፎ ጸጸት ነው። በነፍስ ድካምነት ስሜት ተሰምቶሻል አይደል? ቤታዬ እኔም ተሰምቶኛል። ለምሳሌ በነፍስ ነፍሴ የድካምነት ስሜት ተሰምቷታል። እና ከዚህ የነፍስ ድካምነት ስሜት አጥቦ ሊያነጻን የሚችለው በቀራንዮ የተሰቀለው ኢየሱስ ክርስቶስ ብቻ ነው። Okay፣ በቃ ጌታችን ኢየሱስ ክርስቶስ ብቻ ነው ከኃጢአት ድካምነት አንጽቶ ሊያጥበን የሚችለው። እና ያ ስጋ የተቆረሰው ለኛ ነው፣ ያ ደም የፈሰሰው ለኛ ነው። እግዚአብሔር ልጆች እስከሆነ ድረስ አባታችን ክርስቶስ እንካችሁ ብሉ ያለንን ስጋውን እንበላለን፣ እንካችሁ ጠጡ ያለንን ደሙን እንጠጣለን። እና ቤታዬ በእርግጥ ነው ኃጢአት እንሰራለን፣ እንበድላለን፣ ግን በንስሐ ይታጠባል። እሺ፣ ክርስቶስ እኛ እስከተጸጸትን ድረስ ወደ እርሱ ቀርበን ወደ ካህናት ራሳችን አሳይተን በንስሐ እስከተመላለስን ድረስ አጥቦ የማያነጻው ኃጢአት የለም። ቤታዬ የኔ ቆንጆና ደግሞ የልብሽን መሻት ደግሞ እግዚአብሔር ያውቃል። አንዴ የታጠቀ አንዴም የፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስለት።
ስምሽ አንቆኝ ነበር። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ጨለማ ውጦኝ በጠላት ሀገር።
እንዴ እንዲዘምረው እኮ ነው።
እና እስኪ ግጥሙን አስታውሳት አንተ።
ወይኔ ጌታ፣ እዚህ እኮ ነው ልለማመድ ነው።
እስኪ በለው ናታን።
ጨለማ ውጦኝ በጠላት
እዚህ ጋር ና ና፣ ድምፅ ርቋል። አይ ቁም ነገር ና እዚህ ጋር ና ና ና። እሱም እኔ ካሜራማን ነው። በል እሺ።
ሰላም፣ እንዴት ነሽ?
ቤታን ታውቃታለህ አይደል? የንስሐ ልጅ ያ። እሺ ዘምሩ እስኪ።
እኔ ድምጼ አስቸጋሪ ነው።
No፣ አይ ለድምፅ አይደለም፣ just ለምን
ችግር የለም።
ጨለማ ውጦኝ ነው አገጥሞ አይደል የሚቀጥለው?
አዎ፣ እስኪ በለው አንተ።
ጨለማ ውጦኝ በጠላት ለዘመናት ስጨነቅ ስኖር ዲያብሎስ መጥቶ ቢያሰቃየኝ የዓለሙን መድን መለስሽልኝ። ከአባቶቼ ሀገር ወጥቼ መሃል ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴ አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ አንቺ ምስጋና።
ዝማሬ መላእክት ያሰማል። ወንድማችን።
ያሰማል። ጎበዝ ነው በጣም። ኧረ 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 እንደ ቅጥነቱ አይደለም፣ በደንብ ግጥም ይይዛል። እንዳይሰማኝ።